ሰሞኑን በሀገሪቱ መከላከያ ሰራዊት ሰሜን እዝና በምዕራብ ወለጋ ዞን በንጹሐን የሀገሪቱ ዜጎች ላይ የደረሰውን ጥቃት በተመለከተ አስተያየታቸውን የሰጡን የዲላ ከተማ ነዋሪዎች ተግባሩ ለሰው ልጅ የማይመጥን በመሆኑ እናወግዘዋለን ብለዋል።
በዜጎች ላይ የሚፈጸመው ግድያና የንብረት ላይ የሚደርሰው ጥፋት በጣም ነው የምናወግዘው። በተለይ ደግሞ የሀገር መከላከያ ሰራዊት እኛ ሁላችንም የሚጠብቅ አካል ነው።
መከላከያ ማለት እግሩ ንፍሮ ሆኖ ከከስክስ ሳይወጣ፣ የሚጠጣ ውሃ ፍል ውሃ፣ ቀዝቃዛ ውሃ ሳይጠጣ ዛሬ እሱ ዛሬ ለሀገራችን እንዲቆሙ ማን ህዝባችን እየጠበቀ እያለ የጥቃት መድረሱ በጣም ነው የተሰማኝ።
ወገን በወገን ላይ ጭካኔ በተሞላ ነገር እንዲህ ሲደረግ ለቀጣይ እንኳን አሳማኝ ያልሆነ ነገር ለመኖር መንግስት ባለበት ሀገር፣ ህግ ባለበት ሀገር አብሮ ሲበላ ሲኖር የነበረውን ህዝብ፣ ተረዳድቶ ትናንት ሲደጋገፍ የነበረውን ህዝብ ባልተጠበቀ ራስ መስሎ አስመስሎ ተመሳሳይ ሆኖ ገብቶ ይህን ጥቃት ሲፈጸም በጣም ነው ያዘንነው።
ሀገሪቱን መጠበቅና የዜጎች ደህንነትን ማስጠበቅ ተልዕኳቸውን በማድረግ እየተወጡ የነበሩ የመከላከያ ሰራዊት ይህ አይገባውም ያሉት ነዋሪዎቹ እየተወሰደ ያለው እርምጃ ተገቢ መሆኑን አመልክተዋል።
መንግስት ችላም ብሎ ማየት የለበትም። እርምጃ መውሰድ አለበት። ወደ ህግ ማቅረብ አለበት። እጅ እንዲሰጡ ያስፈልጋል።
የትግራይ ህዝብ የኛ ህዝብ ነው፣ አንድ ነን እኛ። ግን ውስጥ ለውስጥ ያሉ ኋላ ቀሮች እነዚህን አበጥሮ ማውጣት ፍትህ ማግኘት እንፈልጋለን።
የመከላከያ ሰራዊት ለሀገሪቱ ብቻ ሳይሆን ለጎረቤት ሀገሮች ሰላምና ጸጥታ አለኝታ መሆኑን ያወሱት የከተማዋ ነዋሪዎች እኩይ ተግባር በሚፈጽሙት ላይ መንግስት እየወሰደ ያለውን እርምጃ አጠናክሮ በመቀጠል የሀገሪቱንና የህዝቡን ደህንነት እንዲያረጋግጥ ጠይቀዋል።
መከላከያ ውስጥ መተማመን እንዳይኖር የተደረገ ነው። ስለዚህ አሁን እኔ በአጋጣሚ ጥሪ የሚያስተላልፈው የልጆቻችን ወንድሞቻችን መከላከያ ሰራዊት በምንም ስነ ልቦና ሽንፈት ሳይደርስ፣ ሞራላቸውን እንትን ሳይል አገራቸውንና የያዙትን ዓላማ እንዲቀጥሉ ጥሪን አስተላልፋለሁ።
የዲላ ከተማ ፖሊስ አዛዥ ሳጅን ጴጥሮስ ዘለቀ ተቋማቸው በዜጎች ላይና በኢትዮጵያ መከላከያ ሰራዊት ሰሜን እዝ ላይ የደረሰውን ጥቃት እንደሚያወግዝ ገልጸው ድርጊቱ የተፈጸመው የኢትዮጵያዊነት አስተሳሰብ በሌላቸው መሆኑን ተናግረዋል።
የሀገር መመኪያ የሆነውን መከላከያ ሰራዊታችን ላይ የደረሰውን ጥቃት በሰው ሕይወትም ጉዳትም በንብረትም የደረሰበት ሂደት በጣም የሚያሳዝን ነው። እንደ ዲላ ከተማ ፖሊስ ተቋምም ያው መረጃ እየተከታተልን ስለሆነ በጣም አዝነናል። መሆን የሌለበት ነገር ነው የሆነው።
አጥፊው ኃይል በተለያዩ አካባቢዎች ሰላም እንዲደፈርስ የሚሰራ በመሆኑ በከተማቸው ከህብረተሰቡ ጋር በመሆን አጋዥ ኃይሎችን በማደራጀት ከሚመለከታቸው የጸጥታ ኃይሎች ጋር እየሰሩ እንደሆነ አብራርተዋል።
ህዝቡ በጣም በጥበብ በጥንቃቄ እያየ ከሀገር መከላከያ ጎን ሊቆም ይገባል። አገሩንም ህዝቡንም ማዳን አለበት የሚል እምነት አለኝ።